ጤና ይስጥልኝ። ይህ ጋዜጣ ፕላስ የስፖርት የመረጃ ሰዓት ነው። ከስፖርት ዜናዎቹ ጋር አማን ረሽድ ነኝ። በመጀመሪያም አርዕስቶቹን አሰማችኋለሁ። 20ኛው የኢትዮጵያ ማራቶን ሬሊ ውድድር በአድዋ ከተማ ተካሄደ። የቶኪዮ ማራቶን በኢትዮጵያውያን የበላይነት ተጠናቀቀ። 20ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትናንት ተከናውነዋል። ግብ ጠባቂዎች ከ8 ሰከንድ በላይ ኳስ ማቆየት የማይችሉበት አዲስ ሕግ ጸደቀ። ማንቸስተር ዩናይትድ ከእንግሊዝ ኤፍኤ ካፕ ውድድር ተሰናበተ። አሁን ወደ ዝርዝር መረጃዎቹ አልፋለሁ። 20ኛው የኢትዮጵያ ማራቶን ሬሊ ውድድር በኢትዮ ኤሌክትሪክ አሸናፊነት፣ ሸገር ሲቲ በሁለተኝነት እንዲሁም ኢትዮጵያ ንግድ ባንክ በሶስተኛ ደረጃ በመያዝ ተጠናቋል። አትሌት ያለምዘርፍ የኋላው ከኢትዮ ኤሌክትሪክ በቀዳሚነት ስታጠናቀቅ፣ አትሌት እጅጋየሁ ታዬ ከሸገር ከተማ ሁለተኛ እንዲሁም አትሌት አሳየች አይቸው ከኢትዮጵያ ንግድ ባንክ ሶስተኛ ደረጃ ይዘው አጠናቀዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን ታሪካዊው የአድዋ ድል መታሰቢያ በዓል ጎልቶ በሚከበርበት የአድዋ ከተማ ስኬታማ ውድድር መከናወኑን በመግለጽ የአድዋ ሕዝብን አመስግነዋል። በውድድሩ አሸናፊ ለሆኑ የቡድን አትሌቶች የሜዳሊያና የገንዘብ ሽልማት የተበረከተ ሲሆን፣ በቡድን አሸናፊ ለሆኑ ክለቦች ደግሞ የዋንጫ ሽልማት ተበርክተዋል። በውድድሩ ላይ ክልሎች፣ አንድ ከተማ አስተዳደርና ክለቦች መሳተፋቸውን የፌዴሬሽኑ መረጃ ያመላክታል። የቶኪዮ ማራቶን በኢትዮጵያውያን የበላይነት ተጠናቀቀ። ለ18ኛ ጊዜ በተደረገው የቶኪዮ ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች አሸንፈዋል። ለ18ኛ ጊዜ በተደረገው የቶኪዮ ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች አሸንፈዋል። በወንዶች ታደሰ ታከለ ሲያሸንፍ፣ በሴቶች ደግሞ ሱቱሜ አሰፋ በበላይነት አጠናቃለች። በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠው ማራቶን ሱቱሜ አሰፋ የቶኪዮ ማራቶንን ለሁለተኛ ተከታታይ ጊዜ ያሸነፈችበትን ውጤት አስመዝግባለች። የቦታው ክብረ ወሰን ባለቤት ሱቱሜ አሰፋ 2 ሰዓት ከ16 ደቂቃ ከ31 ሰከንድ የገባችበት ሰዓት ነው። በወንዶች አትሌት ታደሰ ታከለ የግል ምርጥ ሰዓቱን ጭምር በማሻሻል ነው ያሸነፈው። ርቀቱን ለማጠናቀቅ 2 ሰዓት ከ3 ደቂቃ ከ23 ሰከንድ የወሰደበት ሲሆን፣ ሌላኛው ኢትዮጵያዊ አትሌት ደሬሳ ገለታ ሁለተኛ ሲወጣ 2 ሰዓት ከ3 ደቂቃ ከ51 ሰከንድ የገባበት ሰዓት ሆኖ ተመዝግቧል። የ20ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትናንት ተከናውነዋል። በ20ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ድሬዳዋ ከተማና መቻል ባደረጉት ጨዋታ ያለ ግብ አቻ ተለያይተዋል። ውጤቱን ተከትሎ መቻል በሊጉ ወደ ሶስተኛ ደረጃ ከፍ ማለት የሚችልበትን እድል ሳይጠቀም ቀርቷል። በሊጉ የደረጃ ሰንጠረዥ መቻል በ28 ነጥብ አምስተኛ ላይ የተቀመጠ ሲሆን፣ ድሬዳዋ ከተማ በ21 ነጥብ 14ኛ ደረጃ ላይ ተቀምጧል። በተመሳሳይ ትናንት በተደረገ ጨዋታ ባህር ዳር ከተማ ቅዱስ ጊዮርጊስን 4-1 አሸንፏል። በአዳማ ሳይንስና ቴክኖሎጂ ስቴዲየም ባህር ዳር ከተማ ከቅዱስ ጊዮርጊስ ያደረጉት ጨዋታ በባህር ዳር ከተማ 4-1 አሸናፊነት ተጠናቋል። በጨዋታው ወንደሰን በለጠ ሶስት ጎሎችን በማስቆጠር ሃትሪክ ሲሰራ፣ ሌላኛውን የባህር ዳር ከተማ ጎል መሳይ አገኘው አስቆጥሯል። የቅዱስ ጊዮርጊስን ከሽንፈት ያልታደገችውን ጎል ተገኑ ተሾመ አስቆጥሯል። ውጤቱን ተከትሎ ባህር ዳር ከተማ በ29 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ ቅዱስ ጊዮርጊስ በተመሳሳይ 29 ነጥብ አምስተኛ ደረጃ ላይ ተቀምጧል። ግብ ጠባቂዎችን በተመለከተ አዲስ ሕግ አውጥቷል። የዓለም አቀፉ እግር ኳስ ማህበር ቦርድ ግብ ጠባቂዎችን በተመለከተ አዲስ ሕግ አውጥቷል። ግብ ጠባቂዎች ኳስን እጃቸው ላይ ከ8 ሰከንድ በላይ ካቆዩ ዳኞች ለተቃራኒ ቡድን የማዕዘን ምት መስጠት የሚችሉበትን ሕግ ማጽደቁን ይፋ አድርጓል። ሕጉ ከቀጣይ የውድድር ዓመት ጀምሮ የሚተገበር እንደሆነም ነው የተገለጸው። አሁን በትግበራ ላይ ያለው ሕግ ግብ ጠባቂዎች ኳስን ከ6 ሰከንድ በላይ የሚያቆዩ ከሆነ ማስጠንቀቂያ ካርድ የሚሰጥበትና እንደ ሁኔታው ቀጥተኛ ያልሆነ ቅጣት ምት የሚሰጥበት ነው። ማንቸስተር ዩናይትድ ከእንግሊዝ ኤፍኤ ካፕ ውድድር ተሰናበተ። በእንግሊዝ ኤፍኤ ካፕ አምስተኛ ዙር ጨዋታ በሜዳው ኦልድትራፎርድ ፉልሃምን የገጠመው ማንቸስተር ዩናይትድ ከውድድሩ ውጭ ሆኗል። ፉልሃም ባሲ በ45ኛ ደቂቃ ባስቆጠረው ግብ መሪ መሆን የቻለ ሲሆን፣ ማንቸስተር ዩናይትድ በብሩኖ ፈርናንዴስ በ71ኛ ባስቆጠረው ግብ አቻ መሆን ችሎ ነበር። መደበኛው የጨዋታ ክፍለ ጊዜ 1-1 በሆነ አቻ ውጤት በመጠናቀቁ ወደ መለያ ምት አምርተው ፉልሃም 4-3 በሆነ ውጤት አሸንፏል። ማንቸስተር ዩናይትድ የአምናው የውድድሩ አሸናፊ የነበረ ሲሆን፣ ዘንድሮ ብቸኛ ያለው የዋንጫ ተስፋ የዩሮፓ ሊግ ብቻ ሆኗል። የጋዜጣ ፕላስ የስፖርት ዜናዎቻችን እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።